ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል በሙላት ይኑርባችሁ። የሕይወት ስንቅ።
የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለ2013 የኢትዮጵያን ዘመን መለወጫ በሰላም አደረሳችሁ እላለሁ። ባላችሁበት ምድር፣ ባላችሁበት ስፍራና ባላችሁበት ሁኔታ የእግዚአብሔርን ቃል በዚህ መስኮት ወደ እናንተ ይዤ ቀርባለሁ። የዛሬ መልእክቴ በተከታታይ የምንመለከተውና የዚህ ዓመት የመጀመሪያ መልእክቴ የሚሆነው መቃብራችሁን እከፍታለሁ የሚል ነው። በዚህ ርዕሰ ጉዳይ ላይ መጽሐፍ ቅዱሳችንን በእጅጉ ተጠግተን በጥልቀት በስፋት እንመለከታለን፣ እንመረምራለን። ከዚያ በፊት ወደ ሐሳቤ ከመዝለቄ በፊት ከእግዚአብሔር ቃል ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 12ን አነባለሁ። ስለዚህም ትንቢት ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ የሚል ትንቢታዊ የሆነ ድምፅ፣ ትንቢታዊ የሆነ ቃል እንመለከታለን። ከዚህ በፊት ወይም ደግሞ ስለ መቃብር ከማየታችን በፊት ክፍለ ምንባቡ ቁጥር 12 ላይ ሲጀምር ስለዚህ ብሎ ይጀምራል። ስለ የትኛው ወይም ስለ ምኑ ነው ይህንን የትንቢት ቃል ነቢዩ በትንቢት መንፈስ ያስተላለፈው? ቁጥር 11 ላንብበው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ናቸው ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። አጥንቶቻችን ደርቋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል፣ ተለይተናል ለሚሉ ለእነዚህ እንዲህ በላቸው ብሎ ነው የሚጀምረው። ስለዚህ እንዲህ ትላቸዋለህ፣ ትንቢት ተናገር እንዲህ በላቸው፣ ጌታ እግዚአብሔር መቃብራችሁን እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሶስት ነገር እከፍታለሁ፣ አወጣለሁ፣ አስገባለሁ። እነዚህን ቃላት የእግዚአብሔር ቃል ሲናገር እናያለን። በእውነት መሰረታዊ ልናነሳ የሚገቡ ጥያቄዎች አሉ። መቃብሮቻችሁን ወይም መቃብራችሁን እከፍታለሁ ሲል በእውኑ ከሕያዋን ምድር ተወግጃለሁ? በውኑ መቃብር ማለት በእኔ ትርጓሜና መቃብር ማለት እግዚአብሔር በሚናገርበት ሐሳብና መንፈስ ምንድን ነው ያለው ልዩነት? በመቃብር ውስጥ ነኝ ወይ? ሞቻለሁ ወይ? ከሕያዋን ምድር ተወግጃለሁ ወይ? እነዚህን ጥልቅ የሆኑ ሐሳቦች ማንሳት ያስፈልጋል። እግዚአብሔር ግን እንደዚህ ይላል፣ መቃብራችሁን ከፍተዋለሁ፣ አወጣችኋለሁ፣ ደግሞም ወደ ተስፋይቱ ምድር አስገባችኋለሁ። እነማ? እናንተ ተስፋ የቆረጣችሁ፣ እናንተ ተለይተናል፣ ወድቀናል፣ ከዚህ በኋላ ተስፋ የለንም ለምትሉ፣ በዚህ ሁኔታ ውስጥ ላላችሁ፣ በዚህ ሁኔታ ውስጥ ለምትኖሩ ለእናንተ የምስራች፣ እነዚህ ነገሮች ያልፋሉ፣ እነዚህ ነገሮች ይሻራሉ። ከነዚህ አይነት ሁኔታዎች ውስጥ በእግዚአብሔር መለኮታዊ ጉልበትና ጣልቃ ገብነት ትወጣላችሁ። የተዘጋባችሁ ይከፈታል፣ የተያዛችሁበት ይለቃችኋል። እግዚአብሔር ለእናንተ ወዳሰበው፣ እግዚአብሔር ለእናንተ ወዳዘጋጀው፣ እግዚአብሔር ለእናንተ ወዳቀደው ወደዚያ ፍጻሜ ተስፋ ትገባላችሁ ነው የሚለው። ይሄንን ነው ነቢዩ መናገር የሚፈልገው። ስለዚህ ስለ መቃብር ጥቂት ነገሮች ማንሳት አስፈላጊ ነው። እኛ የምናውቀው የመቃብር ትርጉም አለ። እንደገናም ደግሞ መጽሐፍ ቅዱስ በዚህ ክፍለ ምንባብ ውስጥ፣ በሌሎችም የመጽሐፍ ቅዱስ ክፍለ ምንባብ ውስጥ ስለ መቃብር ጥቂት የሚለን ነገር አለ። የመጀመሪያውን ባነሳ መክብብ ምዕራፍ 12 ላይ ቁጥር 7 ላይ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ብሎ ይናገራል። አፈርም ወደ ነበረበት ምድር ሳይመለስ ስለ አካላችን ነው። ከአፈር ስለተሰራው አካላችን ነው። ደግሞም ከእግዚአብሔር ስለተገኘው ነፍሳችን ወይም መንፈሳችን ነው። ይሄም ወደ መጣበት ሳይመለስ አፈርም ወደ ነበረበት ሳይመለስ ብሎ ይናገራል። ይህ ማለት በነፍስና በአካል መለየት ምክንያት ይሄንን አካል ወደ መቃብር ስንወስደው፣ ወደሚያርፍበት ስንወስደው፣ ሰዎች በሞቱ ጊዜ ነፍሳቸው ከአካላቸው በተለየች ጊዜ ዘመዶቻቸው፣ ወዳጆቻቸው፣ ወላጆቻቸው፣ የቅርብና የሩቅ ሰዎቻቸው፣ ወዳጆቻቸው አስክሬኑን ወስደው ስለሚያስቀምጡበት ስፍራ ነው የሚናገረው። ያ ስፍራ በዚህ ዓለም መኖር ስናበቃ የሚያርፍበትን ስፍራ መቃብር ተብሎ ይጠራል። ይሄ እንግዲህ በነፍስና በአካል መለየት ወይም ከመለየት በኋላ አካል ስለሚያርፍበት፣ ስጋ ስለሚወገድበት፣ ስለምናስቀምጥበት፣ ስለምንለይበት ስፍራ ሲናገር ይህንን መቃብር ይለዋል። ይህንን በእንዲህ መልኩ መረዳት ተገቢ ነው። አካላዊ የሆነ ወይም ተፈጥሯዊ ወይም ፍጥረታዊ በሆነ መልኩ ስለምንመለከተው መቃብር ነው። ይሄ መቃብር በዓይኖቻችን እናየዋለን፣ በእግሮቻችን ሄደን ተጉዘን እንጎበኘዋለን። የምናውቃቸውን ወዳጆቻችን ሲያርፉ ሄደን አስክሬኑን የምናሳርፍበት ስፍራ መቃብር ይባላል። ኢዮብና ዳዊት ደግሞ ስለ መቃብር ያላቸው ሌላ ትርጓሜ ነው። ይሄኛው አንደኛው ትርጉም ፍጥረታዊው ትርጉም ሲሆን፣ ሁለተኛው ግን ትንሽ ለየት ይላል። ይሄኛው ደግሞ እግዚአብሔርም አወጣችኋለሁ፣ ከፍታለሁ፣ አወጣለሁ፣ አስገባለሁ ብሎ የሚናገርበትን ሐሳብ የሚወክል ይመስላል። ኢዮብ እንደገና በምዕራፍ 10 ከቁጥር 20 ጀምሮ እስከ 22 የሕይወቴ ዘመን ጥቂት አይደለምን? ወደማልመለስበት ስፍራ ወደ ጨለማና ወደ ሞት ጥላ ምድር፣ እንደ ጨለማም ወደ ጨለመች ሥርዓትም ወደ ሌለባት ወደ ሞት ጥላ ብርሃኗም እንደ ጨለማ ወደ ሆነ ምድር ሳልሄድ ይላል። የሚገርም ነው። ይሄኛው ኢዮብ የሚናገረው ወደማልመለስበት፣ በጣም የሚገርም ነው። ወደማልመለስበት ወደ ጨለማና ወደ ሞት ጥላ ምድር፣ እንደ ጨለማም ወደ ጨለመ ስርዓትም ወደ ሌለባት ወደ ሞት ጥላ ብርሃኗም እንደ ጨለማ ወደ ጨለመ ጨለማ ወደ ሆነ ምድር ሳልሄድ። መዝሙር ላይ መዝሙረኛው ዳዊት 88 ላይ ደግሞ ስለ መቃብር እንደዚህ ይላል። አቤቱ የመድኃኒቴ አምላክ በቀንና በሌሊት በፊትህ ጮኽሁ፣ ጸሎቴ ወደፊት ትግባ፣ ጆሮህም ወደ ጩኸቴ ያዘንብል። ነፍሴ መከራን ጠግባለችና ሕይወቴም ወደ ሲኦል ቀርባለችና፣ ወደ ጉድጓድ ከሚወርዱ ጋር ተቆጠርኩ፣ ረዳትም እንደሌለው ሰው ሆንኩ። ለዘላለም እንደማታስባቸው እንደተገደሉና በመቃብር ውስጥ እንደተጣሉ በሙታን ውስጥ እንዳሉ የተጣልሁ ሆንኩ፣ እነርሱም ከእጅህ ተለዩ እያለ ይናገራል። እስከ ቁጥር 18 ብናነበው መልካም ነው። ይሄ መቃብር ሰዎች በሕይወታቸው ስለተገኙበት ሁኔታ ነው የሚናገረው። ሰዎች በሕይወታቸው ወይም በምልልሳቸው ስላሉበት ሁኔታ ሲገልጹ ከሕያዋን በታች ከሙታን በላይ የሚሉት አገላለጽ አላቸው። ሁኔታው ሲጨልም፣ ነገሩ እጅግ በጣም ከባድ ሲሆን፣ እጅግ ለመኖር፣ ለመንቀሳቀስ፣ ለማሰብ፣ ለመውጣት፣ ለመግባት ነገሮች ሁሉ ዝግትግት ያሉበት፣ ፍጹም ተስፋ የማይታይበት፣ ነገሮች ይለወጣሉ ተብሎ ወደማይጠበቅበት የህይወት ሁኔታ ውስጥ ሲገቡ ይሄንን እንደ መቃብር ይጠሩታል፣ እንደ መቃብር ይናገራሉ። ዳዊት ይሄንን በመዝሙረኛው በዚህ ክፍል ውስጥ የምንመለከተው ሐሳብ እየኖረ ነው። ነገር ግን የሚኖረው ኑሮ ከኑሮ ከመኖር ጋር አቻ ሳይሆንለት ሲቀር፣ መኖር የሚለውን ትርጉም ሳይሞላለት፣ ሳይገልጽለት፣ ሳያጣጥመው ሲቀር የሚኖረውን ከባድ የህይወት ፈተናዎች፣ ከባድ የህይወት ጎዳናዎች እንደ መቃብር ሲቆጥራቸው እንመለከታለን። እንዲህ ይላል፣ በጨለማና በሞት ጥላ ውስጥ በታችኛውም ጉድጓድ አስቀመጥከኝ ይላል። ሕይወቱን ነው የሚናገረው። አስቀመጥከኝ፣ በእኔ ላይ ቁጣ ጸና፣ መቅሰፍቱ ሁሉ በእኔ ላይ አመጣ። የሚያውቁኝ ከእኔ አራክ፣ በእነርሱ ዘንድ እርኩስ አደረግከኝ። ያዙኝ፣ መውጫም የለኝም። ዓይኖቼም በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኻለሁ፣ እጆቼንም ወደ አንተ ዘረጋለሁ። በውኑ ለሙታን ተአምራት ታደርጋለህን? የሞቱስ ተነስተው ያመሰግኑሃልን? በመቃብርስ ውስጥ ቸርነት እውነትንም በጥፋት ስፍራ ይናገራሉን? ተአምራትህ በጨለማ ጽድቅህ በመርሳት ምድር ታስታውቃለችን? አቤቱ እኔ ግን ወደ አንተ ጮኽሁ፣ በጠዋት ጸሎቴ በፊትህ ትደርሳለች። አቤቱ ነፍስን ለምን ትጥላታለህ? ፊትህስ ከእኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛ ለሞትም የቀረብኩ ነኝ። ከፍ ከፍ ካልኩ በኋላ ግን ተዋረድኩ፣ ተናቅኩም። መቅሰፍት በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነት ያዙኝ። ወዳጄና ባልንጀራዬ ዘመዶቼንም ከመከራ የተነሳ ከኔ አራክ እያለ ያለበትን ሁኔታ፣ ያለበትን ሕይወት፣ ያለበትን ስቃይ፣ ያለበትን ሰልፍ፣ ያለበትን ችግር፣ ያለበትን ሸክም ይናገራል። ከአቅም በላይ ሲሆን፣ ከማሰብ በላይ ሲሆን፣ ከመታገስ በላይ ሲሆን፣ ለመቋቋም ለማለፍ ከብልሃት ከጥበብ ከዘዴ በላይ ሲሆን፣ ነገሮች ፍጹም ወደማይታይበት ተስፋ ወደማይታይበት ጨለማ ሲሆን፣ ኢዮብ እንደተናገረው ብርሃኗ ጨለማ ወደሆነባት ምድር ይላል። ጨለማ ወደሆነበት ሕይወት የሚያስበው የሚያቅደው የሚያደርገው ነገር ፍጹም ባለመከናወን የታጀበ ጊዜ፣ ባለመከናወን ውስጥ በተዘፈቀ ጊዜ ይሄንን ሕይወት ምን ይሉታል? በመቃብር ያለ ሕይወት፣ በጨለማ ያለ ሕይወት፣ በስቃይ ያለ ሕይወት መቃብር ብለው ይጠሩታል። መቃብር አንደኛው ስጋ ከመንፈስ ስጋ ከነፍስ ሲለይ ሲሆን፣ ሌላኛው ደግሞ እየኖርን እንዳለመኖር ስንመላለስ፣ እየሰራን እንዳልሰራ ስንመላለስ፣ ሕይወት ትርጉም ስታጣብን፣ ሰልፍ ሲበረታብን፣ ነገሮቻችን ሁሉ ውጥንቅጡ ሲበዛ፣ ስቃዩ ሲበረታ፣ ከህመም ለመፈታት፣ ከማጣት ለመውጣት፣ ራስን ለመቻል ደፋ ቀና በማለት ሳይሳካ ሲቀር፣ የሮጥንበትን ሳንደርስ፣ የዘረጋንበትን ሳንይዝ፣ ያሰብነውን ሳንገናኝ ስንቀር፣ ሕይወት በምድር ላይ ሰልፍ ብቻ ስትሆን፣ ያን ጊዜ ይሄንን ሕይወት መቃብር ብለው ይጠሩታል። መቃብር ነው ይሄ። ሕይወት አይደለም፣ ትርጉም የለውም፣ ተስፋ የለውም፣ አቅም አይሰጥም፣ አያጽናናም፣ አያበረታም ብለው ሲያስቡ ይሄንን መቃብር ብለው ይጠሩታል። ውድ የእግዚአብሔር ቤተሰቦች፣ ዛሬ በየትኛው ሁኔታ ውስጥ ነው ያለነው? ዛሬ የእያንዳንዳችን የሕይወት እንቅስቃሴ ምን ይመስላል? ወደ ራሳችሁ ተመልሳችሁ ተመልከቱት። ስራችሁን እዩት፣ ቤታችሁን እዩት፣ ትዳራችሁን እዩት፣ ልጆቻችሁ ጋር ያለውን ግንኙነት እዩት። በዙሪያችሁ ምን እየተከናወነ ነው ያለው? ተስፋ ያለው ነው ወይስ ተስፋ የማይሰጥ ተስፋ በሚያስቆርጥ ሁኔታ ውስጥ ነው ያላችሁት? ግራ ተጋብታችኋል፣ ተጨንቃችኋል። ከአቅማችሁ፣ ከገንዘባችሁ፣ ከጤናችሁ፣ ከዘመዶቻችሁ፣ ከጸሎታችሁ፣ ከሩጫችሁ በላይ ሆኖባችኋል የሕይወት መንገዳችሁ። እግዚአብሔር እንደዚህ ይላል፣ ይህንን መቃብር እከፍተዋለሁ፣ ይህንን መቃብር እከፍተዋለሁ። ሃሌሉያ!
እግዚአብሔር እንደዚህ ይላል፣ ይሄንን መቃብር እከፍተዋለሁ። ከአቅምሽ በላይ፣ ከአቅምህ በላይ፣ ከኑሮህ በላይ፣ ከኢኮኖሚህ በላይ፣ ከጤናህ በላይ፣ ከሐሳብህ በላይ፣ ካቀድከው በላይ ውስብስብ ሆኖ፣ እጅግ አስቸጋሪ ሆኖ፣ ከባድ ሆኖ የተያዝክበትን የጨለመብህን ሕይወት እከፍተዋለሁ ይላል እግዚአብሔር። እግዚአብሔር ይመስገን። የእግዚአብሔርን ሐሳብ ከምንረዳበት መንገድ አንዱ ነው። በዚህ አይነት ሁኔታ ውስጥ ላላችሁ እኔ ዛሬ በዓመቱ መጀመሪያ እንዲህ ብዬ ነግራችኋለሁ። ይህ የዓመቱ የመጀመሪያ ወር ነው። ይህ የዓመቱ የመጀመሪያ ጊዜ ነው። በዚህ ማለዳ የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ ወደ እናንተ እንዲህ ስል አመጣለሁ፣ እንዲህ ስል እናገራለሁ። መቃብራችሁን እከፍታለሁ። የእናንተ መቃብር ይከፈታል። ተይዛችኋል። በጨለማ ውስጥ ነው ያላችሁት። በጥቃት ውስጥ ነው ያላችሁት። በተስፋ መቁረጥ ውስጥ ነው ያላችሁት። በግራ መጋባት ውስጥ ነው ያላችሁት። ተጥለናል ብላችኋል። ተስፋ የለንም ብላችኋል። የሚያስበን የለም፣ የሚደርስ የለም፣ የሚያግዘን የለም፣ ነገሮች ከኛ ቁጥጥር ውጪ ናቸው ብላችኋል። እኔ ግን የምስራች እላችኋለሁ። የእግዚአብሔር ቃል እንደዚህ ይላል፣ መቃብራችሁን እከፍተዋለሁ። ይህንን መቃብር እከፍተዋለሁ። መክፈት ብቻ አይደለም፣ በከፈትኩበት ጉልበት አወጣችኋለሁ። ከዚህ ሁኔታ ውስጥ አወጣችኋለሁ። በዚህ ሁኔታ አትቆዩም። በዚህ ሁኔታ አትኖሩም። ከዚህ ሁኔታ ውስጥ አወጣችኋለሁ። ትወጣለህ፣ ትወጫለሽ፣ እንወጣለን። እንደከበበን፣ እንዳስጨነቀን፣ እንደያዘን፣ እንዳሰቃየን አይቀጥልም ነገሮች። የእግዚአብሔር ጉብኝት፣ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ማሰብ ወደ እናንተ ሕይወት፣ ወደ እናንተ ነገር በኢየሱስ ክርስቶስ ስም ይሆናል። በኢየሱስ ክርስቶስ ስም ያገኛችኋል። እንደተናገርኩት ከአፌ ወደ እናንተ እንደሰደድኩት እንደዚሁ ቃል ከአፌ ወደ እናንተ እንደመጣው የእግዚአብሔር ድምፅ የእናንተ ሁኔታ በኢየሱስ ክርስቶስ ስም ይከፈታል። በኢየሱስ ክርስቶስ ስም ትወጣላችሁ። በኢየሱስ ክርስቶስ ስም እግዚአብሔር ለእናንተ ወዳሰበው፣ ወዳዘጋጀው፣ ወዳቀደው ወደዚያ ስፍራ፣ ወደዚያ ክብር፣ ወደዚያ እረፍት፣ ወደዚያ ነፃነት፣ ወደዚያ ክብር፣ ወደዚያ ድል በኢየሱስ ክርስቶስ ስም ትደርሳላችሁ። ይህ የእግዚአብሔር ድምፅ ነው። ይህ